ሻማ አለ በ6፣ ሻማ አለ በ6፣ 6፣ 6።
ስለ አቡነ ሀብተ ማርያም ለጻድቁ በረከት ይደርባት። ስለ አቡነ ሀብተ ማርያም።
በቅድመ መላእክቲከ እዜምር ለከ ወእሰግድ ውስተ ጽርሐ መቅደስከ ወእገኒ ለስምከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኢልደት ወልደት ወሥርጸት እግዚኦሙ ለአጋእዝት ወንጉሦሙ ለነገሥት ዘይሴብሕዎ መላእክት ወየአኵትዎ ሥልጣናት ወኀቤሁ ምብጻሐ ኵሉ አስተብቍዖት ወኀቤሁ ተፍጻሜተ ስእለት። ድርሳን ዘቅዱስ ገብርኤል ሊቀ መላእክት ዘይቀውም ቅድመ እግዚአብሔር ዘይትነበብ አመ 19 ለሚያዝያ። ኃይለ ረድኤቱ የሀሉ ምስለ ገብሩ ኵልክሙ። ይህንን ለሚሰሙ ለሚያነቡ ሁሉ ለዓለመ ዓለም አሜን። ሕዝበ ክርስቲያንን ሁሉ ይጠብቅልን። አሜን። የሚያዝያ ድርሳነ ገብርኤል። አብ ቢወልድ ቢያሰርጽ እንጂ የማይወለድ የማይሰርጽ መሆኑን አውቀን፣ ወልድም ቢወለድ እንጂ የማይወልድ የማይሰርጽ መሆኑን ተረድተን፣ መንፈስ ቅዱስም ቢሰርጽ እንጂ የማይወልድ የማይወለድ የማያሰርጽ መሆኑን ተገንዝበን፣ የጌቶች ጌታ የነገሥታት ንጉሥ መላእክት የሚያመሰግኑት ሥልጣናት ሁሉ የሚገዙለት የቅዱሳንን አማላጅነት ተቀብሎ የልመናቸውን ዋጋ የሚሰጥ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በሚያዝያ 19 ቀን የሚጸለይ የሚነበብ በእግዚአብሔር ፊት የሚቆም የሊቀ መልአኩ የቅዱስ ገብርኤል ድርሳን ይህ ነው። የረድኤቱ ኃይል ከአገልጋዩ ይህንን ከሚያነቡ ከሚሰሙ ከሚያዳምጡ ሊቀ መላእኩን ከሚወዱት ሁሉ ጋር ይኑርልን። ልዑል እግዚአብሔር በታላቁ መልአክ ፈጣን ተራዳኢነት፣ ተአምራት ገባሪነት፣ መልካም የምስራች አብሳሪነት ሕዝበ ክርስቲያኑን ሁሉ ከክፉ ሁሉ ይጠብቀው፣ አሜን። አንደኛ ምዕራፍ። ወእምድኅረ ሰለጠ እግዚእነ ኢየሱስ ክርስቶስ ሕማማተ ሥጋሁ በእንተ መድኃኒትነ በእደ አይሁድ ከመ ሰራቂ ተእኂዞ ድኅሪተ ተአሲሮ በሐባል ተቀሢፎ መላትሒሁ ተጸፊዖ በከመ ተብህለ በአፈ ኢሳይያስ ነቢይ ወጠውኩ ዘባንየ ለቅሥፈት ወመላትሕየ ለጽፍዓት በእንተ ኃጢአተ ሕዝብየ። ስለ ወገኖቼ ኃጢአት ጀርባዬን ለግርፋት ፊቴን ለጽፍዓት ሰጠሁ ተብሎ በነቢዩ ኢሳይያስ እንደተነገረ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ስለ ማዳን እንደ ሌባ ተይዞ እጁን የኋሊት የፊጥኝ ታስሮ በተቋጠረ ገመድ ጀርባውን ተገርፎ ፊቱን ተጸፍቶ የመስቀሉን መከራ ከተቀበለ በኋላ ዳግመኛም የእስራኤል መሪ ሙሴ ሕይወታችሁን በእንጨት ላይ ተሰቅላ ታዩአታላችሁ ብሎ ለእስራኤል እንደነገራቸው የእሾህ አክሊል ተቀዳጅቶ በበትር ራሱን ተቀጥቅጦ እንዲሁም ነቢዩ ዳዊት እጅና እግሬን ቸነከሩኝ፣ በምግቤ ላይ ሐሞት ቀላቀሉበት፣ ለጥሜም መራራ አጠጡኝ አቀረቡልኝ ብሎ እንደተናገረ እጅ እግሩን ተቸንክሮ ሐሞት ጠጥቶ የመሰለውንም ጸዋትወ መከራ ሁሉ ፈጽሞ በመስቀል ላይ ተሰቅሎ ነፍሱን ለሞት አሳልፎ ሰጠ። ጫፎቹ በአራት ማዕዘን በተያዘ መጋረጃ ላይ ስዕል አራዊት ስሎ ኅርድ ወብላዕ፣ እረድና ብላ ተብሎ የተፈቀደለት ሐዋርያ በሥጋ ሞተ፣ በመለኮት ግን ሕያው ነው ብሎ እንደተናገረ በመለኮቱ ሞት የሌለበት ኃጢአትን በሞቱ ያጠፋት ዘንድ በሥጋ ሞተ። ዳግመኛም የአሕዛብ ብርሃን የሚሆን እስራኤላዊው ሐዋርያ እርሱ የሁሉ ጌታ ሲሆን ልዑል ባሕርዩን ዝቅ አድርጎ እስከ ሞት ደረሰ ብሎ ተናገረ። ወደ ቀደመ ነገራችን እንመለስና ጌታችንን በምስጢር በልቡናው ተስፋ የሚያደርግ የአርማትያሱ ዮሴፍ የሚባል ሰው ወደ ጲላጦስ በድፍረት ገብቶ የኢየሱስን ሥጋ ላውርድና ልቅበረው ሲል ጥያቄ አቀረበ። እንዲሁም ቀድሞ ሌሊት ሌሊት ወደ ኢየሱስ እየሄደ ትምህርት የሚቀስም ኒቆዲሞስ የሚባል የአይሁዶች አለቃ መጥቶ ከተቸነከሩ እጆቹና እግሮቹ ትኩስ ደም እየተንጠባጠበ ሁለቱ በመተባበር ከመስቀል ላይ አውርደው በንጹሕ በፍታ ገንዘው በአዲስ መቃብር ቀበሩት። በዚያም ሦስት መዓልት ሦስት ሌሊትም ቆየ። ከዚህ በኋላ ይህን ቤተ መቅደስ አፍርሱትና በሦስት ቀን አድሰዋለሁ፣ እሠራዋለሁ ሲል ለአይሁድ እንደነገራቸው በመለኮቱ ኃይል በሦስተኛው ቀን ተነሣ። መቅደስ የተባለውም ሰውነቱ ነበር። ከሳምንቱም በመጀመሪያይቱ ቀን እሁድ ማለዳ አምላክን የወለደች ንጽሕት እመቤታችንና መግደላዊት ማርያም ሌሎችም ሴቶች መቃብሩን ሊመለከቱ ሊጎበኙ ሥጋውንም ሽቱ ሊቀቡ መጡ።
ወአስተርአዮን ቅዱስ ገብርኤል ሊቀ መላእክት ብርሃናዊ እንዘ ይለብስ ጸዓዳ ዘከመ በረድ ነቢሮ በአፈ መቃብር። ወሶበ ርእያሁ ፈርሃ ዐቢየ ፍርሃተ ዐቀብተኒ ከመ አብድንት ኮኑ እምግርማሁ በከመ ተብህለ ወንጌል። ያን ጊዜም ብርሃናዊው ሊቀ መላእክት ቅዱስ ገብርኤል እንደ በረድ ነጭ የሆነ ልብስ ለብሶ በመቃብሩ አፍ ላይ ተቀምጦ ታያቸው። እነርሱም ባዩት ጊዜ እጅግ ፈሩ። የመቃብሩ ጠባቂዎችም በወንጌል እንደተነገረው ከግርማው የተነሳ እንደ በድን ሆኑ። እነሆ በዚያ ጊዜ የእግዚአብሔር መልአክ ከሰማይ ወርዶ ያችን ደንጊያ ገለባብጦ በላይዋ ላይ ተቀምጦ ነበርና ከባድ መናወጥ ሆነ። ሴቶቹን ግን እናንተስ አትፍሩ፣ አይዟችሁ፣ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና አላቸው። ቀጥሎም እርሱ ከዚህ የለም፣ ተነስቷል፣ መነሳቱንም ለደቀ መዛሙርቱ ሂዳችሁ ንገሩ ብሎ አዘዛቸው። ይህንንም ቃል በሰሙ ጊዜ በፍጹም ደስታ በፍጥነት ሄደው ለደቀ መዛሙርቱ ነገሯቸው። ዳግመኛም ጌታችን ከሙታን ተለይቶ ከተነሳ ከ40 ቀን በኋላ ወደ ሰማይ በሚያርግበት ጊዜ ቅዱስ ገብርኤል እናንት መኳንንቶች በራፎችን ክፈቱ፣ ልዩ ልዩ የሆኑ ደጃፎችም ሁሉ ይከፈቱና የክብር ባለቤት ይግባ በማለት በታላቅ ቃል አሰምቶ ተናገረ። እነርሱም የክብር ንጉሥ ማን ነው ባሉት ጊዜ መልአከ ምስጢር ቅዱስ ገብርኤልም የሰውን ሥጋ በመልበስ የሞትን ሥልጣን ሽሮ በሲኦል ያሉትን ነፍሳት ሁሉ ማርኮ ወደ ቀደመ መኖሪያው ወደ ሰማይ የወጣ ኃያል እግዚአብሔር የክብር ንጉሥ እሱ ነው አላቸው። ይህንንም በሰሙ ጊዜ ደስታቸውን በእልልታ በምስጋና ገለጡ። ነጋሪት እየጎሰሙ እምቢልታ እየነፉ ተቀበሉት። በባሕርይ የማይታይ በሥጋ የተገለጸ እሱን በግልጥ አይተው ከደም ግባቱ የተነሳ አደነቁ። የፊቱን ብርሃን ለማየት ሲመኙ የኖሩና በመለኮትነቱ እሳት እንዳይቃጠሉ በመብረቅ መጽሔት ፊታቸውን ሲሸፍኑ የነበሩ መላእክት አይተው ጠገቡት። ሁለተኛ ምዕራፍ። ከመንፈስ ቅዱስ አብራክ የተገኛችሁና ከቅድስት ዮርዳኖስ ማኅፀን የተወለዳችሁ፣ ሥጋውን በመብላት ደሙን በመጠጣት ያደጋችሁ እናንት የሰማያዊ መንግሥት ልጆች ሆይ አስተውሉ፣ ተመልከቱ። ይኸውም ተሰጥቶ የማያልቅ የዘላለም መሥዋዕት ነው። ሊቀ ካህናት እንደመሆኑ ራሱ መሥዋዕት አቅራቢ ሲሆን፣ ይህ ስለ ኃጥአን ቤዛ የተሰዋ ንጹሕ በግ በመለኮቱ ከአባቱና ከመንፈስ ቅዱስ ጋር መሥዋዕት ተቀባይ ነው። ሊቀ መላእክት ቅዱስ ገብርኤል የቸርነቱ ብዛትና የምስጋናው ክብር እጅግ ብዙ ነው። የጌታን ወደ ምድር የመምጣት ዜና በምድር ለሚኖሩ ሰዎች አስቀድሞ የምሥራች እንደነገራቸውና በኋላም የአምላክን ወደ ሰማይ የማረጉን ዜና በሰማይ ለሚኖሩ መላእክት የምሥራች የነገራቸው እርሱ ነውና። ስለሆነም በእሱ ስም ለችግረኞች ወንድሞቻችን በመራራት ምጽዋትን እያደረግን በፍጹም ልቡናችን እንውደደው፣ እናክብረው። ድሃውን ጦም አዳሪውን የሚጎበኝ የተመሰገነ ነው፣ እግዚአብሔር ከክፉ ቀን ያድነዋል ሲል ዳዊት እንደተናገረ፣ ባለጸጋም ቢሆን ድሃም ቢሆን ሁሉም በችሎታው መጠን ባደረገው በጎ ሥራ በመጨረሻው የፍርድ ቀን ምሕረት ትጠብቀዋለችና። ጌታችንም በወንጌል የሚሰጡ የሚራሩ የተመሰገኑ ናቸው፣ ለእነርሱም ይራሩላቸዋልና ሲል ተናግሯል። በግብረ ሐዋርያትም ከሚቀበል ይልቅ የሚሰጥ የተመሰገነ ነው ተብሎ ተጽፏል። የምስጢረ ሥጋዌው መልእክተኛ ይሆን ዘንድ እግዚአብሔር የወደደውና የመረጠው በዚህ በመላእክት አለቃ ቅዱስ ገብርኤል ልመና እሊህ ከላይ የተጠቀሱትን የምስጋና በረከቶች ለማግኘት ያብቃን። አሜን። ጸሎቱ ወበረከቱ የሀሉ ላዕለ ኩሉ ሕዝበ ክርስቲያን ኩሉ ሕዝበ ኢትዮጵያ፣ በስደትም በአገር ውስጥም ላሉ ለኢትዮጵያውያን ሁሉ ፍቁሩ ለዓለመ ዓለም አሜን። ጸሎቱና በረከቱ በወዳጆቹ በሚያምኑበቱ በሕዝበ ክርስቲያን በኢትዮጵያውያን ሁሉ ላይ በውጭም በውስጥም ላሉ ለስዱዳን ለተስፋ ቅቡጻን ለሁሉ ኢትዮጵያውያን ለዘላለሙ ይሁን አሜን አሜን። ሦስተኛ ምዕራፍ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን የተጻፈ የቀደሙ የመላእክት የአርባብ አለቃ የሚሆን የቅዱስ ገብርኤል ድርሳን ይህ ነው። የምስራች መልእክቱን ለማድረስ በገሊላ ወዳለች ርግብ የተላከ የማይጠልቅ የአርያም ፀሐይ መንገድ ጠራጊ የብርሃን ኮከብ የሚሆን የዚህ መልአክ የታምራቱን ብዛት እናገር ዘንድ በመጠበብና በመመራመር ለመጻፍ እጀምራለሁ። በአንደበቴ እናገራለሁ፣ በሕሊናዬ እመረምራለሁ። በእኔና በዚህችም ምህዋር ቤተ መቅደስ ላይ በሚሰሙትም ሕዝብ ሁሉ ላይ የተአምራቱ ኃይል ይንጸባረቃል። የቸርነቱ ብዛት በወዳጆቹ በሚያምኑበቱ በሚወዱቱ ሁሉ ላይ በሚያነቡም በሚሰሙቱ ገድሉን ሁሉ ላይ በሚያምኑበት ሁሉ ላይ በሕዝበ ኢትዮጵያ በእውነተኞች ኢትዮጵያውያን ሁሉ ላይ እጥፍ ድርብ ሆኖ ይደር ለዘላለሙ አሜን። ከዕለታት በአንድ ቀን አብራሲትና ልጁ በጎዳና ሲገሰግሱ የእግዚአብሔር መልአክ ቅዱስ ገብርኤል ተገልጾ በፍዩም ትኖሩ ዘንድ ከዚህ ተነስታችሁ ወደ ምድረ ግብፅ ሂዱ ብሎ ነገራቸው። እነርሱም ፈጥነው ተነስተው ሊቀ መላእክት ቅዱስ ገብርኤል ፍዩም እስኪደርሱ ድረስ መንገዱን እየመራቸው ምግባቸውንም እየመገባቸው አደረሳቸውና በዚያ የሚኖሩበትን ቦታ እስራኤል ከተባለ ከያዕቆብ አውራጃ አሳያቸው። በዚያም የሚኖሩበትን ቤት ሰርተው ተቀምጠው ሳለ ለማንኛውም ሕመም መድኃኒት የሚሆን ጥበብ ያውቁ ነበርና ከሀገሩ ሰዎች ብዙዎቹ ወደ እነርሱ ዘንድ መሰብሰብ ጀመሩ። የመድኃኒት አዋቂነታቸው ዝና በገጠርም በከተማም ተሰምቶ ነበርና ወደ እነሱ የሚመጡት ሰዎች ሁሉ ከወዴት መጥታችኋል እያሉ በሚጠይቋቸው ጊዜ እኛስ የቆሪር ልጆች ነን እያሉ ይመልሱላቸው ነበር። በዚህን ጊዜ በዚያው አገር ደብረ ኔቅሎን በተባለው ቦታ 1 ዓመት ከ5 ወር ከተቀመጡ በኋላ በዚያው ወራት ባለመድኃኒቱ አባታቸው አብራሲት ሞተ። ባለመድኃኒቱ አብራሲት ግን ከዚህ ዓለም በሞት ከመለየቱ በፊት ሦስት ልጆቹን ጠርቶ ይህን ልጅ ጠብቁት አደራ፣ ስለ እርሱ ብዙ ክብር ይሰጣችኋልና ብሎ የኑዛዜ ቃሉን ከሰጠ በኋላ ሕይወቱ አለፈች። ወአስተሐመሙ ደቂቁ ወገነዝዎ ወለሐውዎ ምስለ ሰብእ እለ ተለዎሙ በአፍቅሮ ሥራይ። ብዙኃ ጊዜ ኮነ በበአስማቲሆሙ ይጼውዖሙ ለመላእክት ይስሕብዎሙ ወምህልዎሙ ዐቢየ መሐላ ወእሙንቱሰ ይመጽኡ ኀቤሆሙ ወይገብሩ ኀሠሣሆሙ ወይፌጽሙ። ልጆቹም በሚገባ ገንዘው ከአባታቸው ወዳጆች ጋር አልቅሰው የቀብሩን ሥርዓት ፈጸሙለት።
ብዙውን ጊዜ መላእክት በየስማቸው እየጠሩ ቃለ ኪዳን ያስገቧቸው ስለነበር እነርሱም ወደ እነርሱ እየመጡ ፍላጎታቸውን ያሟሉላቸው ነበር። ከዕለታት በአንደኛው ቀንም እንደተለመደው በአዳራሹ በስተ ምዕራብ በኩል በመድኃኒት ቅመማ ላይ ሳሉ ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል የተመረጠች ቅድስት ከምትሆን አምላክን ከወለደች ከእመቤታችን ከማርያም ጋር ድንገት ደርሰው ከዚህ ምን እየሰራችሁ ትኖራላችሁ? አሏቸው። እነርሱም በልዩ አስተሳሰብ አምላክን የወለድሽ እመቤታችን ሆይ፣ ብዙ ወርቅ ሀብት፣ ወርቅም ብርም የከበረ ዕንቁም አለ። ነገር ግን ወራሽ ስለሌለን ጥቂት ወተት ሰጥተሽን ብንጠጣ ከዘላለም ሞት እንደምንድን ተስፋ እናደርጋለን ሲሉ መለሱላት። ወአውሥእዋ እሙንቱ እንዘ ይብልዋ ለወላዲተ አምላክ በውኅደተ ልብ ንሴፎ ንሕነ ኦ እግዝእትነ ከመ ትመጥውነ ንስቲተ ሐሊበ ከመ ንስተይ ወናምስጥ እሞት ዘለዓለም እንዲል። እስመ ሀለዉነ መዛግብት ብዙኀ ወርቅ ወብሩር ወዕንቁ ባሕርይ ክቡር ወአልብነ ካልእ ብእሲ ዘይወርሰነ። ወድንግልሂ ሶበ ሰምዐት ዘንተ አመረቶ ለሊቀ መላእክት ቅዱስ ገብርኤል ወአዘዘቶ ከመ ይገሥጾሙ ወያእትቱ ዘንተ እከየ ወትዕይንተ ወሥራየ። ድንግልም ይህን በሰማች ጊዜ የመላእክት አለቃ ቅዱስ ገብርኤልን ጠቀሰችውና ይህን የተንኮልና የክፋት እንዲሁም የመሰሪነት ስራቸውን እንዲተዉ ይገሥጻቸው ዘንድ አዘዘችው። ጎልማሳው አወርም ይህን በወንድሞቹና በራሱ ላይ የታዘዘውን ቁጣ በተመለከተ ጊዜ ስህተቱንና ጥፋቱን አውቆ አቤቱ ሁሉን የምታማልድ ቅዱስ ገብርኤል ሆይ፣ ስለ አእምሯችን ጉድለት፣ ስለ በደላችን ብዛት እንዳይፈርድብን እለምንሃለሁ በማለት ከእግሩ ስር ወድቆ ተማጸነ። ወካዕበ ይቤ ወሰአለ እንዘ ይብል ጠየቅነ ዮም ኦ ሊቀ መላእክት ቅዱስ ገብርኤል እስመ እግዚአብሔር መጽአ ከመ ያድኅነነ ውስተ ዓለም። ዮም ኦ ሊቀ መላእክት ገብርኤል ነአምን ከመ ውእቱ ወልደ እግዚአብሔር ሕያው። ኦ ሊቀ መላእክት ገብርኤል ንስእለከ ከመ ትባልሐነ እምኃጣውኢነ። ዮም ኦ ሊቀ መላእክት ገብርኤል አግዕዘነ እምግብርናተ ሰይጣን ጸላኢነ። ዮም ኦ ሊቀ መላእክት ገብርኤል ኀድግነ ተቀንዮቶ ለሰይጣን ጸላኢነ። ዮም ኦ ሊቀ መላእክት ገብርኤል አድኅነነ እሞተ ኃጢአት። ዮም ኦ ሊቀ መላእክት ገብርኤል አንጽሐነ እምነውረ ኃጢአት ወርኵሰ ዝ ዓለም ወደነስ። አአምን ብከ ኦ ሊቀ መላእክት ገብርኤል ነየ አነ እከውን ገብረ እግዚእየ አኮኑ አንተ ዘዐቀብከ ሊተ እምንእስየ እስከ ይእዜ አስተበቍዐከ ከመ ኢትቅሥፈኒ በዛቲ ዕለት። ዳግመኛ የመላእክት አለቃ ቅዱስ ገብርኤል ሆይ፣ እነሆ ዛሬ እኛን ለማዳን እግዚአብሔር ወደዚህ ዓለም እንደመጣ ተረድተናልና ይቅር በለን እያለ ለመነ። የመላእክት አለቃ ቅዱስ ገብርኤል ሆይ፣ ይኸውም የሕያው እግዚአብሔር ልጅ እንደሆነ እናምናለን። የመላእክት አለቃ ቅዱስ ገብርኤል ሆይ፣ ዛሬ ከኃጢአታችን ታድነን ዘንድ እንለምንሃለን። የመላእክት አለቃ ቅዱስ ገብርኤል ሆይ፣ ከሰይጣን ዲያብሎስ አገዛዝ ዛሬ ነፃ አውጣን። የመላእክት አለቃ ቅዱስ ገብርኤል ሆይ፣ ከጠላታችን ከሰይጣን አገልጋይነት ዛሬ ተላቀናል። የመላእክት አለቃ ቅዱስ ገብርኤል ሆይ፣ ከሞተ ኃጢአት ዛሬ አድነን። የመላእክት አለቃ ቅዱስ ገብርኤል ሆይ፣ ከዚህ ዓለም ነውረ ኃጢአትና ርኩሰት ነፃ አድርገን። የመላእክት አለቃ ቅዱስ ገብርኤል ሆይ፣ አምንብሃለሁ። ስለሆነም እነሆ የጌታዬ ታማኝ ባሪያው እሆናለሁ። ከልጅነቴ ጀምሮ እስከ ዛሬ ድረስ ስትጠብቀኝ ኖረሃልና በዚህች ዕለት እንዳትቀሥፈኝ እማልድሃለሁ።
ኦ ሊቀ መላእክት ገብርኤል፣ ይደልዎ ሐራዊ ዘንጉሥ ከመ ይቀትል ከልበ በቅድመ እግዚኡ። እነግረከ ኦ ሊቀ መላእክት ገብርኤል፣ ነዋ ንሕነ ንረኵስ እምኵሎሙ ፍጥረተ ርኩሳን ወእምኵሉ ፍጥረተ ሰብእ ወእንስሳ እስመ እሙንቱሂ ኢያእመሩ እግዚኦሙ ወፈጣሪሆሙ። የመላእክት አለቃ ቅዱስ ገብርኤል ሆይ፣ የንጉሥ ወታደር በጌታው ፊት የውሻ ግዳይ ይጥል ዘንድ አይገባውም። የመላእክት አለቃ ቅዱስ ገብርኤል ሆይ፣ በእውነት እናገራለሁ፣ እነሆ እኛ ከአራዊትና ከእንስሳት ከሰውም ፍጥረታት ሁሉ የረከስን ነን፣ እነርሱ የፈጠራቸውን ጌታ ያውቃሉና። አነ ወአኀውየ ኀደግናሁ ለፈጣሬ ኵሉ ዓለም ወተቀነይነ ለአማልክት ርኩሳን እለ ኢኮኑ አማልክት ወገበርነ ፈቃዶሙ። እኔና ወንድሞቼ ግን ዓለሙን ሁሉ የፈጠረውን አምላክ ትተን አምላክነት ለሌላቸው ርኩሳን አማልክት ተገዛን፣ ፈቃዳቸውንም ፈጸምን። አኮኬ ኦ ሊቀ መላእክት ገብርኤል ኢትሢም ኵናት ንጹሐ በውስተ ዝ ርኩስ ወበውስተ ዝ ጺአት ከመ በድን በእንተ ኃጣውኢነ ወውኅደተ አእምሮትነ ወዘኢተቀነይነ ለፈጣሪነ። የመላእክት አለቃ ቅዱስ ገብርኤል ሆይ፣ እንዲህ አይደለም፣ አይሁን። ስለ ኃጢአታችንና ስለ አእምሯችን ጉድለት ለፈጣሪያችን ሰውነታችንን ባላስገዛን ፍጹም በድን በሆነ በረከሰና በከረፋ ሥጋችን ላይ ንጹሕ ጦር በእኛ ላይ አታነጣጥር። አሌ ላ ለእንተ ጾረተነ ከርሥ እመ ኀየሰነ ሶበ ደፈነተነ ከመ መቃብር። እኛን ለተሸከመች ማኅፀን ወዮላት፣ እንደ መቃብር በደፈነችን በተሻለን ነበር። አሌ ሊተ ዘተወለድኩ ወዘነጸርኩ ብርሃኖ ለፀሐይ ቦኑ እንጋ ከመ ኢትጠጋዕ ውስተ ሥጋየ ዝንቱ ኃጢአት ዐቢይ ኢይምጽአኒ መቅሠፍተ ሀጉል ሊተ ምስለ አኀው። ተወልጄ የዚህን ዓለም የፀሐይ ብርሃን ላየሁ ለእኔ ወዮልኝ። እንጃ ይህ ታላቅ ኃጢአት ከሥጋዬ ጋር ተጣብቆ እንዳይኖር እሰጋለሁና። አቤቱ ከእኔና ከወንድሞችህ ላይ ይህ የጥፋት መቅሰፍት ይወገድልን። ንሕነ ንመውት ወአልብነ ምንተኒ ምግባረ ሠናይ ዘንተ ኵሎ ይነብብ አውር እንዘ ያደንን ርእሶ ወይሰግድ ቅድሜሁ ለአሐዱ እምሊቃነ መላእክት። ጎልማሳው አውርም እኛ ሟቾች ነን፣ ነገር ግን አንዳች ስንኳ በጎ ሥራ የለንም እያለ ይህንንም የመሰለ ሁሉ በመናገር ከሊቀ መላእክት አንዱ ከሆነው ከቅዱስ ገብርኤል ፊት ሰገደ። ወእግዝእተ ኵልነ አጋዚት እመ ምሕረት ወላዲተ አምላክ ማርያም ድንግል ቅድስት አዘዘቶ ለሊቀ መላእክት ገብርኤል ያንሥኦሙ በሣህል ወበምሒክ። ከዚህም በኋላ ቅድስትና ድንግል የምትሆን የሁላችን እመቤት የአምላክ እናት ማርያም በመራራት ፍጹም ይቅርታን ያደርግላቸው ዘንድ የመላእክት አለቃ ቅዱስ ገብርኤልን አዘዘችላቸው። ከዚህም በኋላ አስነሳቸውና ፍርሃትንና ጭንቅን አስወገደላቸው። በዚያ ጊዜ አውርና ወንድሞቹ የመላእክት አለቃ ቅዱስ ገብርኤል ሆይ፣ በአምላካችን በእግዚአብሔር ዘንድ ምሕረትን ካገኘንስ እስከ ዕለተ ሞታችን ድረስ አገልጋይህ ለመሆን ዝግጁ ነን አሉ። ቀድሞ ለርኩሳን አማልክት በመገዛታችን ድንጋጤ አድሮብን ነበር። ዛሬ ግን ነፃ ወጣን። እነሆ ዛሬ ከሚያመሰግኑ መዘምራን ማኅበርና የታመኑ ከሆኑ ከጌታችን ከክርስቶስ ወገኖችም ጋር አንድ ሆንን። እነሆ ዛሬ ከኃጢአት ሞት አምልጠን ነፃነትን አገኘን። የምሕረት አምላክ በሚሆን በጌታችን ክርስቶስም በማመናችን ቤተሰቡ ሆንን። ዳግመኛም ከአስማተኝነታችንና ከሌላም ሁሉ ተላቀን በዚህ እንገኛለን። ከሞተ ኃጢአት ታድነን ዘንድ ለአማላጅነትህ፣ ለይቅር ባይነትህ፣ ለፍጹም ገናንነትህ ክብር ያለኝን ሁሉ ለአንተ እሰጣለሁ አለ። የመላእክት አለቃ ቅዱስ ገብርኤልም እንዲህ ሲል መለሰ። ወአውሥአ ሊቀ መላእክት ቅዱስ ገብርኤል ወይቤ አነኑ እምሐራሁ ለንጉሥ ዘምድር ከመ ሰብእ አኀሥሥ ጻሕቆ ለንዋየ ዝንቱ ዓለም ወኢሀብታቲሁ? አላ ዳእሙ ፈቃድየ ከመ ትሕንጹ ቤተ ክርስቲያንየ ዲበ ዛቲ ኰኵሕ ወከመ ይኩን ውስቴታ ተዝካርየ ኵሉ ጊዜ። በውኑ እኔ እንደ ምድራዊ ንጉሥ ጭፍራ ነኝን? ወይም ደግሞ እንደዚህ ዓለም ሰው የዚህን ዓለም ገንዘብና ሀብት የምፈልግ ነኝን? ዳሩ ግን የእኔ ፈቃድ ሁልጊዜ መታሰቢያዬ የሚደረግባት፣ ስሜ የሚጠራባት ቤተ ክርስቲያንን እንድትሠሩ ነው። ወአነ አወፍየክሙ ኵሎ ኪያሁ ዘተኀሥሡ እንዘ እስእሎ ለንጉሥየ ኢየሱስ ክርስቶስ እግዚእየ ከመ ይስረይ ለክሙ ኃጣውኢክሙ። እኔም የሚያስፈልጋችሁን ሁሉ እሰጣችኋለሁ። ጌታዬና ንጉሴ ኢየሱስ ክርስቶስም ኃጢአታችሁን ይቅር ይላችሁ ዘንድ እማልደዋለሁ አላቸው። ውእቶሙኒ ይቤልዎ ዘአዘዝከነ እግዚእነ ንሕነ ንገብር ለከ ፍጡነ። እነርሱም ጌታችን ሆይ ያዘዝከንን ሁሉ ፈጥነን እናደርጋለን አሉ። ወእምዝ ተሰወረ እምኔሆሙ ወዐርገ ውስተ ሰማይ። ከዚህ በኋላ ከእነርሱ ተሰውሮ ወደ ሰማይ ወጣ። ጸሎቱ ወበረከቱ የሀሉ ምስለ ገብሩ ኵሎሙ ሕዝበ ኢትዮጵያ፣ ኵሎሙ አማናዊ ኢትዮጵያውያን፣ ኵሎሙ ሕዝበ ክርስቲያን፣ ኵሎሙ መፍቀሬ ቅዱስ ገብርኤል ለዓለመ ዓለም አሜን። ጸሎቱና በረከቱ ከአገልጋዮቹ ከሚያነቡት ከሚያዳምጡት ቅዱስ ገብርኤልን ከሚወዱት ሁሉ ጋራ ከእውነተኞች ኢትዮጵያውያን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ይኑር አሜን። አራተኛ ምዕራፍ። ተአምሪሁ ለቅዱስ ገብርኤል ሊቀ መላእክት ብዕልናሁ ወአስተብቍዖቱ የሀሉ ምስለ ገብሩ ኵሉ ሕዝበ ክርስቲያን ኵሉ አማናዊ ኢትዮጵያውያን ለዓለመ ዓለም አሜን። ልመናውና አማላጅነቱ በአገልጋዮቹ በሚያምኑበት ሁሉ ሕዝበ ክርስቲያን በሚያምኑበት ሁሉ እውነተኞች ኢትዮጵያውያን ላይ ለዘላለም ጸንቶ ይኑርና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። በአንድ ኔቅሎን በሚባል አገር የሚኖሩ ሰዎች በሊቀ መላእክት ቅዱስ ገብርኤል ስም ቤተ ክርስቲያን ለመሥራት በተነሱ ጊዜ ቅዱስ ገብርኤል በፊታቸው እየተመላለሰ ቤተ ክርስቲያኑ የሚሠራበትን ቦታ ቀየሰላቸው። እመቤታችን ማርያምም መካነ ምሥዋዑንና የታቦቱን ምቋመ መንበር አመለከተቻቸው። ቀጥሎም ለጣራና ለግድግዳው እንዲሁም ለመዝጊያውና ለአምዱ መቆሚያ የሚሆኑት ቦታዎች ሁሉ ካዘጋጀላቸው በኋላ ከቤተ ክርስቲያኑ ሕንፃ የተረፈውን ቦታ ማለት በረንዳውን ለሕዝብ መጠለያ ይሆን ዘንድ በያዘው በትረ ወርቅ ለክቶና መጥኖ ሰጣቸው። ከዚህ በኋላ የመላእክት አለቃ ቅዱስ ገብርኤል ባርኳቸውና የማበረታቻ ቃል ሰጥቷቸው በታላቅ ክብር ወደ ሰማይ ዐረገ። አውር ግን በዚህ ዕለት የተደረገውን ተአምራት ሁሉ ይመለከት ነበር። እነርሱም ቅዱስ ገብርኤል ተገልጦ ይህን መመሪያ ከሰጣቸው ከ8 ቀን በኋላ ለቤተ ክርስቲያኑ ሥራ መሠረት ጣሉ። አናጢዎችና የቀን ሠራተኞችም ሁሉም በየሙያቸው ተሰብስበው በታላቅ ደስታ ለቤተ ክርስቲያኑ የሚያስፈልገውን ጥሬ ዕቃ ማቅረብ ጀመሩ። በፍዩም አገር የሚኖሩ ታላላቅ ሰዎችም የሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያን ሥራ መጀመሩን በሰሙ ጊዜ እንደ ችሎታቸው መጠን እርዳታ አደረጉ፣ ብፅዓት ነበረባቸውና። ለዚህ ለመላእክት አለቃ ለቅዱስ ገብርኤል ቤተ ክርስቲያን ሥራ ሰዎቹ በበጎ ፈቃድ እንደሚታዘዙ ሁሉ የዚያ የመሰሪ የአብራሲት ልጅ አውርም በሥራቸው ሁሉ ተባባሪያቸው ሆነ። በረከቱ አገልጋዩን የሚያምኑበትን ሁሉ እውነተኞች ኢትዮጵያውያን ሕዝበ ክርስቲያኑን ለዘላለሙ ይጠብቃቸው ይጠብቀን፣ አሜን። በረከቱ ይዕቀቦሙ ለገብሮሙ ኵሉ አማናዊ ኢትዮጵያውያን ወኵሉ ሕዝበ ክርስቲያን ለዓለመ ዓለም አሜን። አምስተኛ ምዕራፍ።
ጸሎቱና በረከቱ ከአገልጋዮቹ ከሚያምኑበቱ ከሚወዱቱ ሁሉ ጋር ከእውነተኞች ኢትዮጵያውያን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ይሁንና። ብሶይንና ወንድሙ ጴጥሮስን እንደረዳቸው የሚናገር የቅዱስ ገብርኤል ተአምር ይህ ነው። ሰማዕት ብሶይና ወንድሙ ጴጥሮስ ምስጋና ገንዘቡ በሚሆን ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስም በጽኑ መከራ ውስጥ ሳሉ የእግዚአብሔር መልአክ ተገልጾላቸው መታሰቢያችሁ እስከ ዘለዓለሙ ሲነገር ወይም ሲደረግ የሚኖር መሆኑን እነግራችሁ ዘንድ ከእግዚአብሔር የተላኩ እኔ መልአከ ብስራት ቅዱስ ገብርኤል ነኝ አላቸው። ቀጥሎም ወዳጄ ብሶይ አንተን ጽኑ ተጋድሎ ይጠብቅሃል ብሎ ነግሮት ከእርሱ ተሰወረ። ከዚህ በኋላ በእንጨት ላይ እንዲሰቅሉት እና መከራ እንዲያጸኑበት አገረ ገዢው ጭፍሮቹን ባዘዘ ጊዜ ሊቀ መላእክት ቅዱስ ገብርኤል ወረደና ሰማዕቱ የተሰቀለበትን ምሰሶ ሰባበረው። ዳግመኛም በግንድ ምሰሶ ላይ እንዲሰቅሉትና እንዲያሰቃዩት መኮንኑ አዞ በስቃይ ላይ ሳለ ሁለተኛ ጊዜ ቅዱስ ገብርኤል ተገልጾ እግዚአብሔር የመረጠህ ብሶይ ሆይ ሩጫህን እስክትጨርስ ከአንተ ጋር ነኝና አትፍራ በማለት አጽናናው። ይህ ሰማዕት በመንግሥተ ሰማያት የሰማዕትነትን አክሊል እስኪቀዳጅ ድረስ ሰባት ጊዜ በመገለጥ እያጽናናውና እያበረታታው ቆየ። አማላጅነቱ አገልጋዮቹን የሚያምኑበትን የሚወዱትን እውነተኞች ኢትዮጵያውያን ሁሉ ለዘላለሙ ይሁንላቸው፣ አሜን። ትንብልናሁ የሀሉ ምስለ ፍቁሩ ኩሉ አማናዊ ኢትዮጵያውያን ለዓለመ ዓለም አሜን። አመ ዐላዊ አዘዘ በዲበ ሕንባዝ ስቅለተ እንዘ ትናዝዞ ገብርኤል ወታስተርእዮ ክሡተ ከመ አጽናዕኮ ለብሶይ እስከ ይከውን ሰማዕተ አጽንዐኒ ወአጥብዐኒ ከመ ኢየሐሊ ምንተ እንበለ ርስቴ መቃብር ዘጽኑሕ ሊተ። ዐላዊ መኮንን ባዘዘ ጊዜ እንዲሰቀል ሰማዕት ብሶይን የሰማዕትነት አክሊል እስኪቀበል ገብርኤል ሆይ ተገልጠህ በመታየት በገቢረ ተአምር ወኃይል እንዳጽናናኸውና እንዳረጋጋኸው ምንም ምን ሳታጓድል እኔንም አጽናናኝ፣ ርስቴ መቃብርን ከማሰብ እንዳላወላውል።